ማርና ቫልዚን ብቻ በመጠቀም እንዴት ፊታችንን ፏ እንደምናደርግ በዚህ ቪዲዮ በደንብ አስረዳችኋለሁ ማለት ነው። Like እያደረጋችሁ እስከ መጨረሻው ድረስ አብራችሁኝ አሰራሩን እንድታዩ በትህትና ጠይቃችኋለሁ። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በጣም በቀላሉ በቤታችን የምናገኘው አንደኛው ማር ነው፣ ሁለተኛው ደግሞ ቫልዚን ይሆናል ማለት ነው። እነዚህን ግብአቶች በመጠቀም እንዴት ፊታችንን ዘወትር በደንብ ጽድት እያደረግን በዚህ ውህድ እንደምንጠቀም አሳያችኋለሁ። አብራችሁኝ እስከ መጨረሻው ቆዩ። ፊቴን እንደምታዩት እንደዚህ ውልውል ጽድት ነው ያደረገልኝ። ምንም አይነት ለፊታችን ቆዳ side effect የለውም። በዛው ላይ ጥቅሙንም እያብራራሁላችሁ ሄዳለሁ። ከእኔ ከተጠቀመኝ ማለት ነው። ለእናንተም ይጠቅማችኋል። አብራችሁን ቆዩ። ወደ አሰራሩ እንሄድ። በጣም ቀላል አሰራር ነው ያለው። በጣም እንግዲህ እዚህ ጋር ቫልዚን አለ። ቫልዚን በነገራችን ላይ የተለያዩ የቫልዚን ዝርያዎች አሉ፣ አይነቶች ማለት ነው። ዝርያዎች አልኩኝ ይቅርታ አድርጉልኝና ማር ደግሞ ያው ቅቤ እንዳይመስላችሁ ከለሩን አይታችሁ ማለት ነው። እንግዲህ ነጭ ማር አለ፣ ቀይ ማር አለ። ይህ ቀዩ ነው የሀገር ቤት ማለት ነው። ቀዩ የሀገር ቤት original ኡ ነው። ያው organic በሉት original ነው። እሱ ነው የምጠቀመው። ለምን እንደዚህ ይረጋል? አንድ ላይ እናቀላቅለዋለን። እዚህ ጋር ውሃ እያሞኩ ነው። ውሃ እያሞኩ ነው። በዚህ በምታዩት በኩባያው ውስጥ ጨምረዋለሁ። ሁለቱንም አንድ ላይ ለማቀላቀል እንዲረዳኝ ማለት ነው። ስንጠቀም ግን የቫልዚን ነው። ቫልዚን እና ማሩ ሁለቱም የማይበላሹ ናቸው። የሚገርማችሁ ነገር ማለት ነው። በጣም በቀላሉ አንድ ጊዜ ከሰራችሁት ለብዙ ጊዜ ይቆያል፣ አይበላሽም ማለት ነው። እና የመርጋት ባህሪ የላቸው ሁለቱም። ማሩ ዛሬ አቀልጣችሁ ቶሎ ባይረጋም ሁለቱም ይረጋሉ እና ስለሚረጋ ከዚህ ቫልዚን የምፈልገውን ያክል እወስዳለሁ፣ አላበዛም። እና ጥቅሙንም በዛው ነግራችኋለሁ። የሁለቱም የተለያየ ጥቅም አላቸው። በጣም ለቆዳችን በጣም ወሳኝ ነው። አንድ ማንኪያ የሻይ ማንኪያ በትንሹ አደርጋለሁ። እዚህ ጋር ከታች የውሃው እንፋሎት ማለት ነው steam ያደርገዋል። በ steam እንደዚህ ያደርጋችሁ ነው የምታቀልጡት፣ ወይ ደግሞ በፀሐይ ብርሃን ችግር የለውም። እንግዲህ ከ1 እስከ 3 ደቂቃ ያክል እንደዚህ ለ3 ደቂቃ እናቀላቅለዋለን ማለት ነው። ይቀልጣሉ ሁለቱም። ያው ማርም እየቀለጠ ነው። ጥቅሙንም በዚሁ አስረዳችኋል። እንደምታዩት ከስር እየፈላ ነው ውሃው። ከዛ ይህንን ይመስላል፣ ይቀልጣል። በደንብ አዋህጄ ደግሞ አሳያችኋለሁ። አነስ አድርጌ ነው የሰራሁት፣ ምክንያቱም ይሄ ለብዙ ጊዜ ይሆነኛል። በጣም ብዙ ልጥፍ ስለማይል ለብዙ ጊዜ ይሆናል። ጥቅሙ እንግዲህ ቫልዚን በፀሐይ ላይ ተቀብታችሁ ፀሐይ ላይ እንዳትሆኑ በጣም ይጠቅማል። ግን ፀሐይ ደግሞ የሚያገኘው ከሆነ ጥሩ አይደለም፣ ያጠቁረናል ማለት ነው። ተቀብታችሁ ቀንም ማታ ተቀብታችሁ ጠዋት መታጠብ ነው። ይሄ ግን እሁድ ነው። ይሄ መታጠብ አለብን ግድ ማለት ነው። እንደምታዩት ይህንን ይመስላል። ቢጫ የሆነው እንግዲህ ማሩ ነው። ማሩ ደግሞ normal ማር የቤተሰብ ማር ነው፣ የሀገር ቤት ማለት ነው። ቆንጅዬ ማር ነው፣ ከክፍለ ሀገር የመጣ ነው። የተገዛ አይደለም ማለት ነው። ተቆርጦ የመጣ ነው ከሀገር ቤት እና ይህንን ይመስላል። እንደዚህ ሳይረጋ በእቃ ላይ መገልበጥ ትችላላችሁ፣ እንደዚህ ሲቀልጥላችሁ ማለት ነው። ማሩ ደግሞ የሞተ ቆዳን በፊታችን ላይ የሞቱ ጥቋቁር ቆዳዎችን ያነሳልናል። የሞተ ቆዳን በማንሳት አንደኛና የተመሰከረለት ነው ማር ማለት ነው። እንደዚሁም ጥቋቁር ነገሮችን ቫልዚኑም ሆነ ማሩ ሁለቱም የሚያጠፉ ናቸው። እንዴት እንጠቀመው የሚለውን ደግሞ እንደምታዩት በእቃ ላይ ገልብጠን በዚህ መልኩ መጠቀም እንችላለን ማለት ነው። እንግዲህ ይረጋል። ሲረጋ ቆንጠር እያደረጋችሁ መጠቀም ትችላላችሁ ማለት ነው። እኔም እስከ አጠቃቀሙ ድረስ በደንብ አሳያችኋለሁ። ያው አብራችሁን ቆዩ ማለት ነው። በጣም አሪፍ ነው። በጣም ቆንጆ ነው። እንግዲህ ማርና ቫልዚኔን እቀባለሁ ፊቴ ላይ። መጀመሪያ ፊቴን ታጥቤ ready ሆኜ ተዘጋጅቼ ነው የመጣሁት። ያው ንጥረ ነገሩ ያለው ቫይታሚን ሁሉም ነገር ወደ ቆዳዬ በትክክል እንዲገባ መጀመሪያ ቆዳዬን ማጽዳት አለብኝ። ታጥቤ ነው የመጣሁት ማለት ነው። ከዛ በዚህ በምታዩት መልኩ እንደዚህ በደንብ ቀባዋለሁ፣ አዳርሰዋለሁ። ያዝ ያዝ ያደርጋችኋልና ይሄን በብዙ አይነት መልክ ይሰራል። ማር አንደኛው ደግሞ እና ቀለል ያለው በጣም ቀላሉ ጊዜ የሚቆጥበው ይሄ ነው። ጊዜሽን ቆጥበሽ መጠቀም ትችያለሽ ማለት ነው። በጣም በቀላሉ ለ25 ደቂቃ ያክል ፊታችን ላይ እናቆየዋለን። ከዛ በኋላ በውሃና በሳሙና እንታጠባለን ማለት ነው። ያ ማለት ባልዚኑ ስለማይሄድ ነው እንጂ ማር በጣም ውሃ ሲገባ ቶሎ ነው የሚሄደው፣ ይለቃል። ያን ያክል ብዙ እንትን አይልም። ባልዚኑ ግን ብዙ አይለቅም። በደንብ የፊቴን ቆዳ እንደዚህ እንደምታዩት አዳርሰዋለሁ እንዳለ ማለት ነው። ይሄን በየአፍንጫችን ስር ስር ያለውን ጥቁሩን እንደዚሁም ደግሞ ለመጥቆር ያሰበውን ሁሉ ጥቋቁሩን ያነሳልናል ማለት ነው። ማሩ ያው የሞተ ቆዳን በማንሳት በጣም የታወቀና የተመሰከረለት ነው። እንደ scrub ከሰራችሁትም ደግሞ ለ scrub ም ይሆናል። ጸጉሮችን ትናንሽ ጸጉሮችንም ያነሳላችኋል ማለት ነው። ማር በዚሁ አጋጣሚ እኔ ከባልዚን ጋር ስለሰራሁት ነው። ከሌላ ግብአት ጋርም አድርጋችሁ scrub ሰርታችሁ ትናንሽ እንደ ጺም የሚታዩ በፊታችን ላይ በአፋችን በአፍንጫችን ስር ስር የሚታዩትን ትናንሽ ጸጉሮችን እነሱንም ያነሳል ማለት ነው። ከቡና ጋር ቢሰራ ቢዋሃድ በጣም ነው የሚያነሳው። በጣም አሪፍ ነው። እንደዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። ይሄን ደግሞ በዚህ መልኩ በደንብ አድርጌ አዳርሰዋለሁ። ምንም የሚያመጣው ጉዳት የለም። ምንም side effect የለውም ለቆዳዬ። አሁን ለቆዳችን ማለት ነው ለሁላችንም ተፈጥሯዊ ነው። በቃ ይሄ የተፈጥሮ natural የሆነ ግብአት ነው። ሁሉም ምንም የሚጎዳ ነገር የለም። ማርም እንደምታውቁት ጠቃሚ ነው። ለምግብነትም ብታውሉት ለተለያየ ግብአት ይውላል፣ ለቅባት ይውላል፣ ለሁሉ ነገር ይውላል። በጣም አሪፍ ነው። ባልዚኑም ደግሞ እንደዚያው ማለት ነው እና የሚጎዳ ነገር ምንም የለም። ይሄ ለፊታችን ቆዳ በጣም አሪፍ ነው። በጣም ቆንጆ ነው። Moisturize ያደርግላችኋል። እንደዚህ እያደረጋችሁ ቢያንስ በወር ሁለት ሶስት ጊዜ ብትጠቀሙት ይዩት በደንብ አድርጌ እንትን ብየዋለሁ። አሁን ደግሞ ምንድነው የማደርገው? ቀስ እያልኩ ማሳጅ አድርገዋለሁ። ማሳጅ ሳደርገው ይሄ ግብአቱ ወደ ውስጥ ወደ ቆዳችን እንደዚሁም ደግሞ በቆዳችን ላይ የማይታዩ ለእኛ የማናያቸው ጥቃቅን የሆኑ ጥቋቁሮችን ያነሳልኛል ማለት ነው። ለዛ እንደዚህ ቀስ እያደረጉ በደንብ ማሳጅ አድርገዋለሁ። More ወደ ውስጥ ጥቅሙ እንዲገባ ማለት ነው። ያም መጀመሪያ ያው ፊታችንን መታጠብና ንጹህ ማድረግ አለብን። ከዛ ዝም ብለን እንደዚህ እንቀባዋለን። ፊታችን እንደዚህ ሽብሽብ ቢል እንቢል እንደ ባልዚን ደግሞ ሁል ጊዜ ወደ ኋላ ነው ቆዳችሁን የሚመልስላችሁ። በጣም ነው የሚያለሰልሰው። ከማለስለሱም አንፃር ደግሞ እንዴት ነው አለ አይደለ ፊታችን እንደዚህ ሽብሽብ ያለውን ጭምድድ ያለውን ያረታል፣ ያለሰልሳል። በሚያለሰልሰው ሰዓት እንዴት ነው እርጥበቱ ደረቅ እንዳይሆን እርጥበት እንዲኖረው እንደዛ አድርጎ ነው የሚያቆይልን ማለት ነው። እና እንደዚህ ያደረጋችሁ መቀባትን ብቻን ሳይሆን ማሳጅ አድርጉት። በአይናችሁ ስር ቢመጣ ቢጠቀም ምንም ችግር የለውም። ለጠቆረ ለአይን ስር እንደዚሁም ለሽፋሽፍት በጣም ቫዝሊን ወሳኝ ነው። ማሩም ደግሞ ጥቋቁሩን ያነሳል። እንግዲህ እንደዚህ ሆኖ ይኸውላችሁ ሽፍ እንደማለት ብሏል። በመጀመሪያ ትንሽ ትንሽ ከላይ ያለውን ስታጠብ ቫዝሊኑ እንዳያስቸግረኝ እንደዚህ አድርጌ በሶፍት ብድግ አደርገዋለሁ። እንደምታዩት ትንሽ ማለት ነው። ይሄ እንግዲህ ከ20 ደቂቃ በኋላ ነው እንደዚህ የማደርገው። እስከማነሳ 25 ደቂቃ፣ እስከምታጠብ 10 ደቂቃ ምናምን ይፈጅብኛል ማለት ነው። ምንም አይነት ነገር ስሜት የለውም። በቃ የሚሰማችሁ ነገር የለም። የሚቆጠቁጥ የሚያቃጥል ምንም ምንም ነገር የለም። እና ፊታችን ለስላሳ ነው ለምትሉ ለለስላሳም ለደረቅ ፊትም ለሁሉም ይሆናል ይሄ ማለት ነው። እንግዲህ ቤተሰቦቼ እንደምታዩት ይህንን ይመስላል። ታጥቤ ደግሞ እመለሳለሁ። አብራችሁን ቆዩ። አሁን ደግሞ ታጥቤ ያለው ፀሐይ እየወጣብኝ ነው። በመስኮት እየገባና ታጥቤ በሶፍት ውሃውን ብድግ እያደረኩ ነው። ቡጥጥ አላደርግም፣ ብድግ ብድግ ነው የማደርገው እንደዚህ ውሃውን ማለት ነው። ይህ ፊቴ ምን እንደሚመስል እንደምታዩት በጣም ነው የሚያምረው። በጣም ነው ልስልስ ያደረገልኝ። በጣም ቆንጆ ነው። እንደዚህ በቃ ራሳችንን በተፈጥሮ ግብአት ብቻ ብንጠቀም ምንም ከኬሚካል ነፃ የሆነ ነው። ምንም አይነት ኬሚካል ምንም side effect የለውም። እንደዚህ እያደረጋችሁ ብትጠቀሙ ምርታማ ውጤታማ ትሆናላችሁ ማለት ነው። ምንም ሳይጎዳችሁ ምንም እንትን ሳይላችሁ መጠቀም ትችላላችሁ ማለት ነው። ውድ ቤተሰቦቼ በቃ ይሄ ምንም አይነት የሚጎዳው ነገር የለም። በጣም ቆንጆ ውብ ልስልስ ያለ ፊት ይሰጣችኋል ማለት ነው። የፊት ቆዳችንን እንደዚህ ያለሰልስልናል። ለእጃችን ራሱ መጠቀም እንችላለን ማለት ነው። ፊቴ እንደምታዩት ይሄንን ይመስላል። ግን አለው ደህና ሁኑልኝ። Bye።